የመንግስት አካላት፣ የአዲስ አበባ ከንቲባ፣ የትልልቅ የመንግስት ተቋማት የደከሙበት የለፉበትን አንድ ዛፍ ብትገጭ፣ ሲጃራ ወረቀት ብጥል፣ በዛ ሳይክል በሚሄድበት አካባቢ ላይ በእግር ብትሄድ ህግ ወጥቷል እኮ፣ ጠንከር ያለ ህግ። ስለዚህ ምን ታደርጋለህ? ተጠንቅቀህ ትሄዳለህ።
ህግ የሰውን ልጅ የመኖር መብት የሚጠብቅ ትልቅ ሀገር አለኝ የምትለው ቋት ነው።
የአንዲት ጨቅላ ህፃን ልጅ ማህፀን ተተልትላ በአሸዋ ታፍና ተደፍራ መገደል ነው እንጂ ለኔ ጉዳይ አካባቢው አይደለም።
ይሄ ጉዳይ ህንድ ቢያጋጥም፣ ይሄ ጉዳይ አሜሪካ ቢያጋጥም፣ ይሄ ጉዳይ እንግሊዝ ቢያጋጥም እኮ መጮህ አለብን፣ መናገር አለብን። መለኪያው ሰብአዊነት ስለሆነ።
አዎ ደፍሬያታለሁ፣ ገድያታለሁ ብሎ ለኛ ይናገራል። እዛ ግን 35 ምናምን የሚባል ህግ አለ፣ ይክዳል።
ሁሉም እሪ ብሎ ነው የሚነሳው። ብሔር አይመርጥ፣ ቋንቋ አይመርጥ፣ ሃይማኖት አይመርጥ። እንጸየፈዋለን። እሪ ነው የምንለው ሁላችን። ከዚህ የሚተናነስ ነገር አይደለም ይሄ።
ጥያቄያችን ህጉን የሰጠው ዳኝነት ላይ አይደለም። ጥያቄያችን ህጉ መስተካከል አለበት ነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ጉዳይ ተገናኝተናል። በእርግጥ ይህ ጉዳይ ለብዙዎቻችሁ አዲስ አይደለም። በሰሞኑ እንግዲህ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለ፣ ብዙ ሰዎች እየተሳተፉበት እየተንቀሳቀሱ ያለ አንድ ታሪክን እኛ ከዚህ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበር። የህፃን ሄቨን እናት አበቄለሽን ጉዳይ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። ከዛ ፕሮግራም በኋላ እንግዲህ በጣም በመላው ዓለም፣ እኔ በጣም በሚገርመው ከሁሉም አህጉራት ተደውሎልናል ስልክ። በነገራችን ላይ በጣም ብዙ ሰዎች ተሳትፋችሁበታል፣ ሀሳባችሁን ገልጻችሁበታል፣ ሀዘናችሁንም የገለጻችሁበት ጉዳይ እንደሆነ ይታወቃልና ዛሬ ደግሞ እንግዲህ እስኪ የተለያዩ ተጽዕኖ ፈጣሪ የማህበረሰብ ክፍሎች አሉን እንደሚታወቀውና ከነሱ ውስጥ ደግሞ እንግዲህ የተወሰኑትን ወደ እናንተ ወደ ተከበራችሁ ተመልካቾች ሀሳባቸውን ማድረስ ስለፈለግን ዛሬ ጥሪያችንን አክብረው እነሱም እዚህ ስቱዲዮ ተገኝተዋል። ማን ማን ናቸው የሚለውን በቆይታችን እንድትከታተሉት ነው የምጋብዛችሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርቡ ጉዳይ ካላችሁ ልትደውሉ ትችላላችሁ። የመረጃ ክፍል ሀሳቦቻችሁን ተቀብለው ያደርሱናል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
በቅድሚያ በጣም አመሰግናለሁ ካላችሁ ጊዜ ላይ መታችሁ ልታካፍሉን ሀሳባችሁን፣ በተለይ ደግሞ ፕሮግራም ነበራችሁ አውቃለሁና ያንን ፕሮግራም እንግዲህ ይሄም ይቀድማል ብላችሁ መታችሁ ሀሳባችሁ እንድትሰጡን እዚህ ስለተገኛችሁ በተመልካቾች ስም ከልብ አድርጌ አመሰግናለሁ። ራሳችሁን አስተዋውቁልኝ እስኪ ለተመልካቾች።
ከታላቅ ጀምር። እሺ፣ ያው የአይዶል ጻድቅ እባላለሁ። ያያ ዘልደታ ነኝ። በማህበራዊ ሚዲያ ላይ ነው እንግዲህ በጎ ሀሳቦችንና መልካም ነገር ለመስራት እንሞክራለን እና በመላው ዓለም ላይ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ዛሬ ደብረ ታቦር ነውና እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አበይት በዓላት አንዱ ለሆነው ለደብረ ታቦር በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆን እንመኛለን። በደብረ ታቦር የተገለጠው ብርሃነ መለኮቱ በእያንዳንዳችን ቤት በሀገራችንም ላይ ፍቅርን ሰላምን ይዞልን ይምጣላለሁ።
በጣም እናመሰግናለን።
እንኳን አደረሳችሁን። ተቀመው
ቀደመ።
ቴዎድሮስ አብርሃም እባላለሁ። ቴዶ ዘሩፋኤል። በማህበራዊ ሚዲያ ትውልድን፣ ሃይማኖትን፣ ሀገርን የሚጠቅሙ የተለያዩ በጎ ሀሳቦችን እንግዲህ የሚሞክር አንድ ሰው ነኝ ማለት ነው። እጅግ እናመሰግናለን እናንተም ስለጋበዛችሁን፣ እግዜር ይስጥልኝ።
እንግዲህ እንዳልኳችሁ ነው ምስጋናውን ያው ተመልካቾችም ውሰዱ። እንግዲህ በዓሉም ደግሞ በመላው ዓለም ይህን በዓል ለምታከብሩ የኦርቶዶክስ ተዋሕዶ እምነት ተከታዮች እንግዲህ እኛም እዮሃ ሚዲያም እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የደብረ ታቦር በዓል በሰላም አደረሰን አደረሳችሁ እንላለን። እንግዲህ አንድ ጉዳይ ወደኛ መጥቶ ነበረ። አንድ እንግዳ ነበረች። ምናልባት ማህበራዊ ሚዲያውን አሁን በዚህ ሰዓት በጣም ብዙ ሰዎች እያዩት እያጋሩት ያለ እናንተም ተሳታፊ የሆናችሁበት አንድ ጉዳይ ስለገጠመን ነበር። ዛሬም እናንተን ማግኘት የፈለግንበት ዋናውም ዓላማ የአበቄለሽን ታሪክ እንግዲህ ሰምታችሁታል። እንደ ወንድ እንደ አባት እንደው በቅድሚያ ምን ተሰማችሁ የሚለው፣ ምክንያቱም ሁሉም ሰው በጣም ጥልቅ ሐዘን እንደተሰማው የተለያዩ ሀሳቦችን በማህበራዊ ሚዲያ በስልክም እየደወሉም ሲገልጹልኝ ነበር እና እንደው ከዛ ብጀምር በጣም ደስ ይለኛል። ምክንያቱም ድርጊቱን የፈጸመው ወንድ ነው እና ወንድ ሆነህ እንደዚህ አይነት ነገሮችን ስትሰማ ይረብሻል። አባት ነን ለልጆቻችን፣ ባል ነን ለሚስቶች እና እንደዚህ አይነት ነገሮችን ስንሰማ የሚፈጠርብን ነገር አለ ብዬ አስባለሁ። እና እንደው መጀመሪያ ስታዩት ዜናውን ምን ተሰማህ ያያ?
አመሰግናለሁ። ያው እንግዲህ እውነት ለማውራት ከሆነ እንደዚህ አይነት ዜናዎች ያው ከ7 ከ8 ዓመት በላይ ለምደነዋል። እውነት ለመናገር ከሆነ ያው እየመጣ የሆነ ጊዜ ቦግ እያለ ይሄዳል እንጂ አንደኛ ሕፃን ልጅ መሆኗ፣ ሁለተኛ ያደፋፈሯ ሁኔታ፣ ያገዳደሏ ነው እንጂ ይሄን ነገር ከለመድነው ቆየን። አብሶ እኛ እንዲህ አይነት ማህበራዊ ሚዲያ ላይ የምንሰራ ሰዎች እንዲህ አይነት ነገሮች በጣም በብዛት በብዛት እንሰማለን፣ ይመጣል። ግን እንዲወጣባቸው አይፈልጉም። ከማህበራዊ ሕይወት እንዲገለሉ ስለማይፈልጉ፣ ጫናውን መቋቋም ስለማይችሉ እንጂ ከዚህ የበለጡ ነገሮች አሉ። በቃ ግን አደባባይ ላይ መውጣት አይፈልጉም። ግን እንደ አንድ ኢትዮጵያዊ፣ እንደ አንድ የኦርቶዶክስ እምነት ተከታይ፣ አንድ እግዚአብሔርን እንደሚያመልክና እንደሚፈራ ሰው እንዲህ አይነት ድርጊቶች ስትሰማ የሰው ልጅ ስጋ የለበሰ ሰይጣን እስኪሆን ድረስ ማለት ነው። በዚህ ደረጃ አንዳንድ ህፃናቶች እኮ አሉ አይደል? ልትስማቸው ራሱ የምትፈራ፣ ጉንጫቸውን ሳስተ እጃቸውን የምትስማቸው ህፃናት አሉ። እና እንደዚህ አይነት ልጅ ናት ልጅቷን እንዳየናት። እና እንዲህ አይነት ዘግናኝ ነገር፣ እንዲህ አይነት አውሬነት ተግባር ከአውሬነትም በላይ ነው። አንዳንድ ጊዜ አውሬነት ብለን እንገልጸዋለን እንጂ አንዳንድ አውሬዎች እኮ አሉ አይደል? በጣም የምንፈራቸው፣ ለትንንሽ አውሬዎች የሚሳሱ። እና በዛ ደረጃ ነው። ሴጣንም እንዳትለው ሴጣንም በዚህ ተልኮ አናቆምም እና ከዛም በላይ ነው የሚሆንብህ የሰው ልጅ። እና ያውም ደግሞ ያሳደግካት፣ የሳምካት፣ ከልጆች ጋር አብራ የምትጫወትን ህፃን ልጅ ወንድነትንም አይመጥንም፣ አባትነትንም አይመጥንም፣ ሰውነትንም አይመጥንም። ስለዚህ ይህ ተግባር እጅግ የሚዘገንን ነውና እኔ እውነት ለመናገር ሙሉውን አልሰማሁትም። በቃ አንተንም ሲረብሽ እንደነበረው interview በቃ በጣም ነበር ይሰቀጥጥ የነበረው የምትሰማው ነገር። እና normal ኦቹ እኮ ሰምተናቸዋል። ከዚህ በፊት እኔ ላምሮት የምትባል ልጅ ሰይፉ ፋንታሁን ላይ ይዣት ቀርቤ ነበር። በገዛ እንጀራ አባቷ የተደፈረች ልጅ እና አርግዛለች። አሁን ልጁ almost የ4 ዓመት ምናምን ህፃን ልጅ ሆኗል አድጎ። እና አስበዋል አሁን ከእናቷ ባል ተወልዶ ምን ብላ እንደምትጠራው ሸሽጋ ደብቃ ነው የምትኖረው። እንደዚህ አይነት ነገሮች ሰምተናል። አሁን ላምሮት ተርፋለች፣ በህይወት አለች፣ ልጇንም እያሳደገች ነው ያለችው። እቺ ህፃን ልጅ ግን የተደረገባት የሆነባት ነገር የሚዘገንን ነው። በቃ ከቃላት በላይ ነው የሚሆንበት። እና አንዳንድ ጊዜ ሴጣን ራሱ ስጋ ለብሶ ብለህ ልትገልጽ ትሞክርና ቃል ነው የምታጥራለት። እና እናቶች እያለቀሱ ነው። ህፃናት መኖር አቅቷቸዋል። እህቶቻችን ገብተው መውጣት አልቻሉም። በቃ እጅግ በጣም አደገኛ ነገር ነው የምንሰማው የምናየው። እና እኔ እንደ ወንድም እና እንደ ወንድ አፍሬያለሁ፣ ተሸማቅቄያለሁ። ማለት ይሄንነቴን እንድጠላው ሆኛለሁ። ምክንያቱም ድርጊቱን የፈጸመው ሰው ይሄ ሰው ነው እና የዚህን ያክል ጭካኔነት ምን አስፈለገ? ምንድን ነው እየሆነ ያለው? እና ሙሉ ለሙሉ interview ን መስማት አልቻልኩም እውነት ለመናገር። እና በቃ አልቻልኩም። ደም እንባ የሚያስለቅስ ሁኔታ ነው። እና እቺ ልጅ የት ነው የምትሄደው? በቃ እኮ ተስፋዋን ያጣችሁ ታውቃለህ። ኢትዮጵያ ውስጥ ልጅ ወልዶ ለማሳደግ ያለው መከራ፣ ያለው ፈተና፣ ያውም ደግሞ በዚህ ሁኔታ ውስጥ ሆነ ማለት ነው። ገብቶሃል። እሷ ያለችበት አካባቢ ላይ ጦርነት የነበረበት አካባቢ ነው። እዛ ላይ ልጅህን ትደብቃለህ፣ ትሸሽጋለህ። ከጦርነት ደብቀህ፣ ከእንዲህ አይነት ሰይጣናዊ ተግባር ደብቀህ፣ ከጎረቤት ደብቀህ እንዴት ትኖራለህ? እኛ እኮ ጎረቤት ነው ያሳደገን እኮ። እና እጅግ በጣም ሰይጣናዊ ተግባር ሁሉም ተቋም ሊያወግዘው የሚገባው ነው። እኔ በሚዲያ ያለ ሰው ብቻ አይደለም፣ የመንግስት ተቋማት ብቻ አይደለም፣ የሴቶች የሰብአዊ መብት የእንባ ጠባቂ ብቻ አይደለም፣ የሃይማኖት ተቋማት እንኳን ይሄን ነገር ሊያወግዙት ነው የሚገባው። በቃ ምክንያቱም መጽሐፍ ቅዱስም ያግዘናል እንዲህ አይነት ነገርን ሰው ለማውገዝና ለመናገር ብዬ አስባለሁ። በጣም ያስጠላል።
እሺ ቴዲ፣ ወደ አንተ ልምጣ።
በእውነቱ በጣም ወደ ማታ አካባቢ ላይ ነው ያየሁት የነበረው ዜናውን። እኔም ልክ እንዲያያ ሁሉ interview መጨረስ አልቻልኩም። እውነት ለመናገር በቃ አለፍ አለፍ እያልኩኝ ዋና ዋና ነገሮችን ያየሁት። ከዛ በኋላ ግን የተሰማኝ ስሜት እውነት ለመናገር ሁለት ከባባድ ነገሮች ተሰምተውኛል። አንደኛው እንግዲህ ያው በዚህ ትውልድ የሆነ የምናየው ነገር በሙሉ ከአይምሮ በላይ የሆነ ነገር ነው።
ግን የሆነ በቆሰለ ሰውነት ላይ ካንሰር የመጨመር ያክል ነው የተሰማኝ። በጣም ከባድ ነው፣ ዘግናኝ የሆነ ነገር ነው የሆነብኝ። በወንድነትም ጭምር ታፍራለህ። በቃ እንደዛ አይነት ስሜት ነው የተሰማኝ። እንትን ይላል በቃ የህመሙ ጥግ፣ የጭካኔው ጥግ፣ የተፈጠረው ነገር በሙሉ እንደው በምድር ላይ እንዲህ ተሰካክቶ በህይወት ተኖሮ የተፈጠረ ነገር እስካይመስል ድረስ ትንግርት ነው የሚሆነውና በወንድነትህ ጭምር ትሸማቀቃለህ። እንደዚህ ከእንስሳዊ ባህሪ ወርደህ፣ እንስሳት እንኳ ለእንስሳት ይራራሉ። የሆነ ነገር ሲሆን እንኳ ጥሎ ይሄዳል እኮ እንስሳና ከዚህን ያህል ጭካኔ በላይ እንደው የሆነ ነገር ተፈጥሮ፣ የሆነ ተአምር ተፈጥሮ እግዚአብሔር የሆነን ነገር እስካልፈጠረ ድረስ እንደዚህ አይነት ነገር ወዴት እንደሚወስደን ስታስብ በጣም በቃ ጸያፍ ነው የሚሆነው። እኔ ለቃላትም ያስቸግረኛል። ሲቀጥል ኃላፊነትም ነው የተሰማኝ። ምንድን ነው መደረግ ያለበት? ምንድን ነው ማህበረሰብ ውስጥ ማስረጽ ያለብን? ሚዲያ ላይ ስትሆን ያው የምትወስደው ድርሻ አለ፣ ማድረግ ያለብን ነገር አለ የሚለው ነገር ነው ሲሰማኝ ያደረው። በትላንትናው ዕለት እንግዲህ እዚህ ነገር ላይ ድምፅ ለመሆን ስንቀርጸው የዋልነውን ነገር እንዴት ነው አንዳንዴ ተኝተህ የምታየው ነገር አለ፣ ህልም አትለው ነገር እንዲህ ተገልጦ ተብራርቶ አይነገር፣ ግን በአይምሮ የነበረውን ነገር ነው ያወረድነው። ይሄ ደም የተነከረ ቀሚስ በቃ እንደዛ ነው። ይሄ ነገር ማብቂያ ሊኖረው ይገባል፣ ማብቂያ ሊኖረው ይገባል። ስለዚህ ከዛ አንጻር ኃላፊነት ወስዶ በጣም አድምተን መስራትና መንቀሳቀስ፣ ይሄ ነገር መማሪያ መቀጣጫ መሆን እንዳለበት ኃላፊነት የመውሰድ ስሜቶች ተሰምተውኛል ከሀዘኑ ጀርባ ማለት ነው።
አዎ፣ እንግዲህ የዚህ ፕሮግራምም ዋነኛ ዓላማ በነገራችን ላይ እኔ በግሌም ያለፉትን 15 16 ዓመታት እንደዚህ ስራ ውስጥ ነው ያለሁትኝ። የተቸገሩ ሰዎች፣ የተበደሉ ሰዎች፣ የስነ ልቦና እክል ችግር የገጠማቸውን ሰዎች ነው የምሰራው በእርቅ ማዕድም በዚህ በእዮሃ ሚዲያም ማለት ነውና እንደዚህ ታሪኮች እንሰማለን፣ ሰምተናል። ከዚህ በፊት ያያም ቅድም እንዳልከው በጣም ብዙ ታሪኮችን ሰምተናል። ከዚህም የከፉ ታሪኮችን ሰምተናል። ከዚህ መለስ ያሉ ታሪኮችንም ሰምተን ሊሆን ይችላል። ትልቁ ምናልባት ሁሉም ሰው እንዲረዳው የምፈልገው የዚህ ፕሮግራም ዓላማ ዋናው ሀሳባችን ከዚህ በኋላ እንዴት አድርገን በተለይ እኔ ሁሉም ሰው እንዲያተኩርም የምፈልገው ህጉ እንዴት መሻሻል እንዳለበት፣ ምክንያቱም በቃ ብለን የእናቶችን እንባ እንዲቆም፣ የሚደፈሩ ሴቶች እንዳይኖሩ ህጉ የራሱን ድርሻ ይወጣ። ህጉ የራሱን ድርሻ የሚወጣበት አግባብ አለ። ምክንያቱም ህጉን ከማሻሻል ጀምሮ ምናልባት ከዛ ደግሞ ጥንቃቄ መደረግ ስላለበት ያከሳሰሱ ሁኔታ even በጣም ብዙ አሁን በዚህ ጉዳይ ላይ እንግዲህ በአቤቄለሽ ልጅ ታሪክ ላይ በጣም ብዙ ጉዳዮችን አይተናል። ምክንያቱም ክሱ መጀመሪያ እንዴት ነው ለፍርድ ቤት የቀረበው፣ ከዛ በኋላ የተሻሻሉ ክሶች፣ እንደዚህ መረጃዎችን ማጠናከር ላይ በጣም ትኩረት ተሰጥቶ የሚመለከታቸው አካላት አንዲት እናት ተበደልኩ ብላ ስትሄድ፣ በተለይ ወደ ፍትህ አካላት ተበደልኩኝ እንደዚህ ደርሶብኛል ብላ ስትሄድ በምን ያህል ደረጃ ማገዝ መቻል አለብን? ምክንያቱም ነገ ምን ሊፈጠር እንደሚችል ስለማናውቅ ማለት ነው። በምን ያህል መጠን ነው ማገዝ ከጎናቸው መሆን ያለብን የሚለው በደንብ በትኩረት እንዲታይ እንፈልጋለን። ሁለተኛው እግረ መንገድ ይሄ መነሻ ታሪክ ሆኖን ህጉ ላይ ጥሩ ለውጥ መጥቶ ሰው ማህበረሰቡ የሚፈልገው አይነት ነገርን ማድረግ ይቻላል ብዬም ስለማስብ ምናልባት እዛ ላይ የህግ አካላቶችንም ወደፊት እዚህ ስቱዲዮ መጥተው ሀሳባቸውን ይሰጡኛል ብዬ አስባለሁኝ። ምንድን ነው መደረግ ያለበት? እንደዚህ አይነት ነገሮችን ሰዎች ሲያደርጉ ለምሳሌ አንዲት አደገች ብለን ተስፋ የምናደርጋት ነገ ደረሰች ብለው ወላጆች ተስፋ የሚያደርጓትን ሴት ወይም ወንድ አሁን በጣም ብዙ ነገር እየሰማን አይደል ያለነው? በየሰፈሩ፣ በየአካባቢው፣ በየክልሉ የምንሰማቸው ነገሮች ለጆሮም የሚዘገንኑ ነገሮች ናቸው። ስለዚህ እንደዚህ አይነት ድርጊትን የሚፈጽሙ ግለሰቦች ምን አይነት እርምጃ ነው ሊወሰድባቸው የሚገባው የሚለውን በአጽንኦት ማየቱ I think የተሻለ ነው ብዬ አስባለሁኝ።
በዚህ ጉዳይ ላይ በደንብ ነው መታሰብ ያለበት። ህጉን አስተካክሉልን እንጂ የውሳኔው አካላት የተሰጣችሁን የህግ ትርጓሜ ተርጉማችኋል። ግን እኛ የህግ ትርጓሜ ላይ ነው ጥያቄ አለን። የህግ ትርጓሜው ልክ አይደለም፣ ከዛ ከፍ ማለት አለበት። እንዴ እንኳን በሰዎችና በሰዎች መካከል እኮ በእኛና በእግዚአብሔር ዘንድ ነው እኮ ህግ አለ። ህግ አለ። አትስረቅ፣ አትግደል፣ አታመንዝር የሚል ህግ አለ። ያን ህግ ጠብቃል። ካልጠበቅ ቅጣት ይመጣብሃል። ቅጣት ተጽፎልሃል ቁጭ ተብሎ ማለት ነው። ተረዳኝ። ስለዚህ የተወሰኑ አካላትም የዳኞች ማህበር የሚባሉ በዚህ የህግ ጉዳይ ላይ እኛ በተናገርነው ጉዳይ ላይ ሀሳብ ሰጥተዋል። የእውነት ባይሰጡ ነበር የሚሻላቸው። ህዝብ ያሳዘነ፣ ህዝብ ያስቆጣ መግለጫ ነው የተሰጠው። የኛ ጥያቄ የህግ ተቋማትና የሚመለከተው አካል በእንዲህ አይነት ዘግናኝ ሁኔታ አንድ ህፃን ልጅ በአሸዋ ታፍና ከዛ በኋላ ተደፍራ በሁለቱም በኩል፣ ከዛ በኋላስ ማህፀኗ ተተልትሎ ተገላ እንዲህ ላደረገ ሰው ህጉ የሰጠው ነገር ተገቢ አይደለም። ህጉ እኮ ምናልባት 25 ዓመት ሊል ይችላል። ጥያቄያችን ህጉን የሰጠው ዳኝነት ላይ አይደለም። ጥያቄያችን ህጉ መስተካከል አለበት ነው። እኔ አጋጣሚ ሆኖ በተለያየ መንገድ ታውቃለህ፣ ያው ብዙ ጊዜ እስር ቤት ገብቼ አውቃለሁ እና እንዲህ አይነት ሰዎች ይመጣሉ እስር ቤት ውስጥ የሚዘገንን ታሪክ የሰሩ ሰዎች፣ ለማውራት የሚከብዱ ሰዎች ሲመጡ እስር ቤት ውስጥ መጀመሪያ እንደገባ ትናገራለህ ምን እንዳደረግ። ግቢ ውስጥ ወደ class ስትገባ ተናገር ትባላለህ፣ ከሁሉም ጋር ትተዋወቃለህ፣ ትናገራለህ። ያለምንም መሸማቀቅ ሰይጣናዊ በሆነ እይታና ድፍረት ያደረጉትን ሰዎች ይነግራል። መጥቶ አባቱን እንዴት እንደገደለው፣ እንዴት አርጎ ደፍሯት እንደገደላት ቆሞ ይናገራል። እዛ ቦታ ላይ ጸጸት በሌለበት ሁኔታ ማለት ነው። ከዛ እስር ቤት ሲገባ፣ እስር ቤት ከመግባቱ በፊት የሚገርም ነገር እንዲህ አይነት የረቀቀ ወንጀል የሰሩ ሰዎች ገለው ጓሯቸው ላይ ቀብረው የቀበሩበት ጓሮ ላይ የመኪና እጥበት እያደረጉ 3 ዓመት 4 ዓመት ፖሊስ በሚገርም ሁኔታ ተከታትሎ፣ እኔ በዚህ በወንጀል ጉዳይ ላይ፣ ሰው በመግደል ጉዳይ ላይ፣ በዘረፋ ጉዳይ ላይ እንግዲህ ያሉትን የአዲስ አበባ ነው። የአዲስ አበባ ፖሊስን በጣም ነው የማደንቀው። እንዴት ተከታትሎ በረቀቀ መንገድ የተገደሉ ሰዎችን እንዴት እንደሚይዛቸው። የሚገርም አንድ ወንጀለኛ ለመያዝ በቀላሉ እስር ቤት ውስጥ ከ17 ከ18 በላይ ሰው ተጠርጥሮ ይያዛል። ያንን ገዳይ ለማግኘት የሚገርመኝ እዛ ቁጭ ብለን ገዳዩ ይመጣል ተይዞ ያለምንም አፍረት ነው የሚናገረው። አዎ ደፍሬያታለሁ፣ ገድያታለሁ ብሎ ለኛ ይናገራል። እዛ ግን 35 ምናምን የሚባል ህግ አለ፣ ይክዳል። ለምንድን ነው እንደዚህ ሰዋዊነት ጸጸትን ያጣ ነው? እንዴት ምን አድርገህ ነው እንኳን ስትባል ለመናገር ለምንድን ነው ያላፈርከው? ሰው ገለህ መተህ ማለት ነው። ከዛስ ቤተሰብ በቀን 3 ጊዜ መጥቶ ይጠይቀዋል ያንን ሰው። ፍራሽ ላይ ነው የሚተኛው፣ ቆንጆ አንሶላ ላይ ነው የሚተኛው፣ ምግብ ነው የሚበላው። ከዛ በኋላ እዛች ፖሊስ ጣቢያ ውስጥ 2 ወር ምናምን ከቆየ በኋላ ወደ ማረሚያ ይሄዳል። ተረዳኝ። ስለዚህ ህጉ የተመቻቸ ነው። ገብቷል። የተሰጠን እድሜ የተሰጠን ውሳኔ የዳኝነት ውሳኔ ተቀበለ ለመኖር ህጉ ምቹ ነው። ስለዚህ የፈለገው ሰው ቢደፍር ይገባል እዛ ማረሚያ ቤት ገብቶ 15ቱንም 20ውንም 25ቱንም ዓመት በዚህ ሁኔታ ጠጥቶ ወይ ደግሞ በዚህ ሁኔታ አዘጋጅቶ ጨርሶ እንደሚወጣ ነው የሚያውቀው። እንዴ ከአንተ እኮ ስልክ ይወስዳል እኮ 25 ዓመት ተፈርዶበት ስልክህን ስጠኝ ይላል። ከ25 ዓመት በኋላ ሊደውልልህ ማለት ነው። ስለዚህ ህጉ ላይ ትኩረት መደረግ አለበት። መቼ ነው የሚጀመረው? እንዴ በጣም ብዙ ሰዎች እኮ እናት አላቸው አይደል? በጣም ብዙ ባለስልጣናት እኮ ልጆች አሏቸው። የብዙ ድሃ እናት ልጆች በእንዲህ አይነት ሁኔታ በሰቆቃ ተደፍሮ ሲገደሉ እኛ የተሰማንን ስሜት እንዴት ነው የማይሰማቸው? ይሄ እርግማን መቼ ነው የሚቆመው? ይሄ እርግማን መቆም አለበት። ይሄንን ለማቆም ደግሞ የህጉ system መስተካከል አለበት። እንዲህ ስለዚህ በዚህ ልክ መሆን አለበት። እዛ እስር ቤት ውስጥ እንዲህ አይነት ወንጀል ፈጽሞ የመጡ ሰዎች ለምንድን ነው የጸጸትና የፍራቻ ስሜት ውስጥ መሆን ያቃታቸው ከተባለ የህጉ መላላት ነው። ህጉ ለውጥ ሊያመጣ የሚችል ህግ መሆን መቻል አለበት። ስለዚህ ጉዳያችን 25 ዓመት ከወሰነው ዳኛ ጋር ሳይሆን ህጉ ላይ ነው። ይሄን ደግሞ የሚመለከተው አካል ህጉን ማስተካከል አለበት።
በነገራችን ላይ ሌላው በጣም ትኩረት ሊደረግበት የሚገባው እንደ ማህበረሰብ እየለመድናቸው ያለ ነው እየለመድን የመጣናቸው ነገሮች እለት በእለት የምንሰማቸው ምናልባት ከማህበራዊ ድረገጽ ጋር ተያይዞ ሊሆን ይችላል። በየትኛውም አጋጣሚ እለት በእለት ግን የምንሰማቸው ነገሮች በጣም ከባድ እየሆኑ ነው የመጡት እና ይሄን መለማመድ በራሱ ከስነ ልቦናውም አንጻር በጣም ከፍተኛ የሆነ ጉዳት እንደሚያመጣ ይታወቃልና ምናልባት ይሄን በለመድንበት አግባብ ሌሎች መልካም ነገሮችን ደግሞ መልመድ ይቻላል ብዬ አስባለሁኝ። ስለዚህ እዚህ ላይ ምናልባት የእምነት ተቋማት፣ የስነልቦና ባለሙያዎች፣ አጠቃላይ እንደ ማህበረሰብ በጎ ነገሮች ላይ ደግሞ መስራቱ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም አሁን እንግዲህ የሚያድጉ ልጆች አሉ፣ ይሄን እያዩ የሚያድጉ ማለት ነው። ምናልባት ዛሬ የ7 ዓመት የ8 ዓመት ህፃናት ምንም አያውቁም እንዳትሉኝ፣ ብዙ ነገር ነው የሚያውቁት፣ የማያውቁት የለም። ስለ ቤተሰባቸው ያውቃሉ፣ ስለ ጓደኞቻቸው፣ ስለ ክፍል ጓደኞቻቸው ብትጠይቋቸው በጣም ብዙ ነገር ያውቃሉ። ስለ ዜና ያውቃሉ፣ ስለ ፊልም ያውቃሉ፣ ስለ ብዙ ነገር ያውቃሉ። ስለዚህ እዛ ላይ መስራት አለብን ብዬ አስባለሁ። አንድም ከዚህ በኋላ ደፋሪ ትውልድን ማየት አያስፈልገንም። ስለዚህ ደፋሪ ትውልድን ላለማምጣት ደግሞ አሁን እዚህ ላይ ያለው አሁን በዚህ ሰዓት ያለ የማህበረሰብ ክፍል ኃላፊነት አለበት ብዬ አስባለሁ። እንደየድርሻው እንደየስራ field ኡ ሊሆን ይችላል። ብቻ ትልቅ ኃላፊነት ስላለብን እዚህ ላይ በደንብ መሰራት አለበት ብዬ አስባለሁ። ትውልዱን በማነጽ እንደዚህ አይነት ነገሮች አስከፊ፣ አስነዋሪ ከየትኛውም ባህል ከየትኛውም እምነት ጋር አይገናኝም። የትኛው እምነት ነው ደፋሪን የሚያበረታታው? የት ያለው የኢትዮጵያ ባህል ነው ለደፋሪዎች ሞራል የሚሰጠው? እኔ ካለ ንገሩኝ። ሂዱ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ ሂዱና ፈልጉ። የትም ቦታ ላይ አታገኙ። ነውር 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 ነው እንደ ኢትዮጵያዊነት ማለት ነው። ስለዚህ አሁንም ደግሞ እንደ ኢትዮጵያዊነት ይህ የአንድ ቤተሰብ ታሪክ አይደለም። ቅድም እንዳልኳችሁ ይህ በመላው ኢትዮጵያ የተለያዩ ቦታዎች ላይ እለት በእለት እየሰማናቸው ያለን ጉዳይ ነው። ስለዚህ ሀሳባችንና አላማችን በቃ ልንል ይገባል። እንደዚህ አይነት ነገሮችን ያው በቸልታ እያለፍን የምንሄድ ከሆነ ያው ነገም ምናልባት እንግዲህ እኔ አሁን የዛሬ አመት ይሁን የዛሬ 6 ወር ደግሞ ሌላ ተመሳሳይ ታሪክን መስራት አልፈልግም እውነት ለመናገር። በቃ አንዳንዴ ደግሞ ይከብዳል፣ ይደክማልም። ይሄ እንዳይሆን ነው። ግን ማህበረሰቡን እያስተማርን ወጣቶችን እያስተማርን እያነጽን በሄድን ቁጥር ግን ምናልባት ለውጦችን እናመጣለን ብዬ አስባለሁ። ቴዲ ወደ አንተ ልምጣ።
መልካም። ምናልባት ያያ ካለው ጋር ትንሽ ልቃረን የምችለው የህጉ ትርጓሜ ላይ ነው። አሁን ችግር እየመጣ ያለው እዚህ ጉዳይ ላይ በተያያዘ ማለት ነው። የመጀመሪያ መጀመር የምፈልገው እኛ ሀገር ላይ ሶስት አይነት የህግ አካላት አሉ። የመጀመሪያው እንደው ጅምላ ወቀጣ እንዳይሆን በጣም ለሙያቸው ታማኞች የሆኑ በትክክል ሰብአዊነት የሚሰማቸው የተደነገገውን ህግ በተመጣጣኝ ቅጣት ቀይረው ታግለው ለዛ ሰው አይደለም ተቆርቋሪ ቤተሰብ ሆነው ጭምር የመጨረሻውን የፍትህ ጥግ በሚችሉት ደረጃ ማስኬድ የሚችሉ በጣም አሪፍ አሪፍ የህግ አካላት ያሉበትን ሁኔታ እናያለን። አንደኛው። በሁለተኛ ደረጃ ሌቦች የሌላቸውን hierarchy የሚቀረቅሩ በማይሆን ሁኔታ ቢሮክራሲ ፈጥረው ህዝብን የሚያተራምሱ የተሰጣቸውን የህግ አደራ የማይወጡ ከምንም በላይ arrogant የሆኑ በቃ ገና ለገና ተበዳይ እንኳ ሲመጣ ፊታቸውን ቀይረው ጭምር ምንም በቃ ቁብ የማይሰጣቸው ደግሞ የህግ አካላት ያሉበትን ሁኔታ እናያለን። በሶስተኛ ደረጃ ደግሞ የህግን አካሄድ ልክ እንደ ፍልስፍና የሚረዱ ያሉትን አንቀጾች ያሉትን የህግ ውስጠ ጉዳዮች በጠቅላላ ይሄ flow of philosophy የሚያዩ በቃ እንደ ፍልስፍና ነው የሚዝናኑበት። ልክ እንዴት ነው አንድ ፈላስፋ በቃ ዓለም ላይ ያለውን ነገር እንደው ግድግዳ ላይ የሆነች ትንኝ ስትሄድ ቢያይ ያችን ትንኝ እኛ ከምናይበት አተያይ ለይቶ በእሷ መመሰጥ አይደል? ልክ እንደዛ በወረቀት ላይ የተጻፈውን ህግና ሊተገበር የሚገባውን ያንን ህዝብ ያንን ማህበረሰብ ሊጠብቅ የሚገባውን የፍትህ አካሄድ በሌላ አይነት ምሰጣ የሚያይ አካል ደግሞ አለ። ህግ ሳይንስ አይደለም። ህግ የሰውን ልጅ የመኖር መብት የሚጠብቅ ትልቅ ሀገር አለኝ የምትለው ቋት ነው። ስለዚህ በዚህ ደረጃ አሁን ትልቁ የህጉ ክፍተት ብዬ የማስበው እንዲህ አይነት ህጎች ለትርጓሜ ይጋብዛሉ ወይም ደግሞ ሀሳብ እንዲሰጥባቸው። አሁን ሰሞኑ በዚሁ ጉዳይ በህፃን ሄቨን ጉዳይ የተለያዩ የህግ አተያዮችን እያየን አንዳንዱ ሲተረጉሙ ይችን ቦታ ስተዋት ነው እንዲህ አይነት ነገር የተወሰነው ተመጣጣኝ ነገር ያልተወሰነው፣ ስለዚህ የተሳስቷል፣ ይሄ revise መደረግ አለበት ብሎ ይሞግታል። አንዳንዱ ደግሞ አይ የተሰጠው ቅጣት ከዚህ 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 ትርጓሜ አንጻር ምናምን ብሎ ይላል። Solidly እኮ ህጉ ላይ ይቀመጣል። አሁን በዚህ ዓመት I think አምስት የሞት ፍርዶች በ2016 ተሰጥተዋል። ስለዚህ እዚህ ጋር የምናየው ነገር ምንድነው? የህጉ አካሄድ ከትርጓሜ አንጻር እርግጥ ያያ መሀል ላይ ብሎታል። ትርጓሜው የሚጣረስ ነው። ከዋናው ከላይኛው አቃፊው ህግ ጋር የሚጣረስ አይነት ትንታኔ ይሰጣል። እንደዚህ አይነት ነገሮች የሚሰጡት ቅድም በነገርኳቸው ሁለት ሀሪሽ በሆኑ ምክንያቶች ወይም ደግሞ ሁለቱ በጠቀስኳቸው የህግ አካላት ባህሪ ምክንያት። ስለዚህ እንደዚህ አይነት ነገር ላይ ምንድነው መሆን ያለበት? ከኢራን ከሳውዲ ምናምን ህጎች መቀዳት አለባቸው ብዬ አስባለሁ። Direct ለማህበረሰቡም ለህግ አካላትም ምንም የማያወላዳ የገደለ ይገደል፣ የደፈረ ይገደል፣ እንደዚህ አይነት አሳሪ ህጎች መቀመጥ መቻል አለባቸው፣ ለትንታኔ የማይጋብዙ። እንደዚህ አይነት ነገሮች ማህበረሰብን ነፃ ያወጣል፣ ፍርሃትም ያድርብሃል።
እንደ እውነት እውነቱን እንነጋገር ከተባለ እንደው ታስሮ እንኳ ይማር፣ ታስሮ እንኳ ይታረቅ ይሄ ሰው ቢባል ኢትዮጵያ ውስጥ እንደዚህ አይነት ማረሚያ ቤቶች የሉ። ስለዚህ እንደዚህ አይነት ሁኔታ ባለበት ሁኔታ ውስጥ ሰው ተገዶ እንትን ማለት አይችልም። ህግ ማለት እንግዲህ ተምረህ ብቻ ሳይሆን ተገደህም የምትተገብረው ማንነት ነው። ስለዚህ እንደዛ መሆን የሚችለው ህጉ ለትርጓሜ የማይጋብዝ ተቀምጧል። በሞት ደረጃ ሊያስፈርዱ የሚችሉ በጣም ብዙ ህጎች አሉ። ስለዚህ እንደዚህ አይነት ነገሮች ለትንታኔ እንዳይጋብዙ ሆኖ ዳኛም ጠበቃም አቃቢ ህግም ፖሊስም የራሳቸውን ነገር እንትን እያሉ ቅድም ባልኳቸው ባህሪዎች መተራመስ እንዳይኖርባቸው መሆን ያለበት አሳሪ ህግ ነው መቀመጥ መቻል ያለበት። በቃ የምንለው በዚህ አይነት መንገድ ነው። ከዛ ባለፈ ግን በጣም ሊሰራበት የሚገባው ብዬ የማስበው actively ይሄ ማህበራዊ ሁነቶች አሉ እኛ ሀገር በጣም በጥሩ ሁኔታ ልንገልጻቸው የምንችል ማህበር፣ እቁብ፣ እድር ምናምን የመሳሰሉ ማለት ነው። ሊሰበክ ይገባል እንደ እግዚአብሔር ቃል። ህፃናት መኖር አለባቸው። ህፃናት ኖረው ህፃንነታቸውን ይሄ ጉልምስናቸውን ወጣትነታቸውን አይተው የሚያወሩት ታሪክ ሊኖራቸው ይገባል በእኛ ትውልድ ውስጥ። ይሄ በፍጹም በማህበረሰቡ እንትን መወገዝ አለበት። ለምሳሌ እኛ ሀገር ውስጥ ሲነሳ እኮ ጽዩፍ የሆንባቸው ግብረ ሰዶማዊነት ሁሉም እሪ ብሎ ነው የሚነሳው። ብሔር አይመርጥ፣ ቋንቋ አይመርጥ፣ ሃይማኖት አይመርጥ። እንጸየፈዋለን፣ እሪ ነው የምንለው ሁላችን። ከዚህ የሚተናነስ ነገር አይደለም ይሄ። ስለዚህ ከህግ ጠብቆት እስከ ታችኛው የማህበረሰብ ክፍል የተለያዩ ስብስቦች መጠንቀቅ ድረስ እንደዚህ አይነት ነገሮች በሙሉ ሊወገዙ ይገባቸዋል የሚል ነገር ነው ማስቀመጥ የምፈልገው።
በጣም ጥሩ ሀሳብ ነው። ያያም ቴዲም እያነሳችሁ ያለው እንግዲህ ሀሳባችንም ይሄ ነው። የዚህ ፕሮግራም ዋና ዓላማ በማህበረሰቡ ዘንድ ምን የተሻለ ነገርን መፍጠር እንችላለን፣ የእናቶች እንባ እንዲቆም ምን ማድረግ አለብን፣ ህፃናቶች እንዳናጣ ልጆቻችንን ደረሱልን ስንል እንዳናጣስ ምንድን ነው ማድረግ ያለብን? ይሄ ቅድም እንዳልኩት ነው የአንድ ባለታሪክ የአበቄለሽ ታሪክ ብቻ አይደለም። መላ ኢትዮጵያ ላይ ብንሄድ በሁሉም ቦታዎች ላይ እንደዚህ አይነት ነገሮችን እናያለን፣ እንሰማለን። ስለዚህ ለዚህ ደግሞ ምንድን ነው ምላሽ መሆን ያለበት የሚለውን እሱን በደንብ ከመረዳት አንጻር ሁላችንም በዛ ዘርፍ ውስጥ ብናየው በጣም ደስ ይለኛል። እንግዲህ እንቅስቃሴያችሁንም እያየሁ ነበረ። ወዲያውኑ አፋጣኝ ነገር እንግዲህ ግንዛቤ ለመፍጠር ወይም ይሰማኛል ለማለት የሄዳችሁበትንም ርቀት አይቻለሁ። በዚህ አጋጣሚ በተመልካቾች ስም ከልብ አመሰግናለሁ። ማህበራዊ ገጾች፣ የግለሰብ የፌስቡክ፣ የቲክቶክ አካውንቶች፣ ትልልቅ ገጾች፣ የፌስቡክ ገጾችም ጭምር እንግዲህ ይህን ፕሮግራም ይህን ታሪክ ተቀባብላችሁ የሚመለከተው አካል ደረጃ ድረስ እንዲደርስ ስላደረጋችሁ በዚህ አጋጣሚ ምስጋናዬን ማቅረብ እፈልጋለሁ። ለሁላችሁም ከልብ ከልብ ነው የማመሰግነው። ተጽዕኖ ፈጣሪ ሰዎች እንደነ ያያ እንደነ ቴዶና ሌሎች አርቲስቶችም ጭምር ተንቀሳቅሳችሁበታልና በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። በመጨረሻ እንደው የምታስተላልፉት መልእክት ካለ እድል ልስጣችሁ።
ያው እንግዲህ ይሄን ሀሳብ የምር የእውነት ለመናገር እዮሃ ሚዲያ በጣም ነው ልናከብረው የሚገባው ሚዲያ ነው። ምክንያቱም እንዲህ አይነት ህመሞች እንዲህ አይነት ስቃዮችን እንግዲህ ትልልቅ ቤታችን በትልልቅ ቴሌቪዥን ላይ የምንከታተላቸው ትልልቅ የመንግስትም የግልም ተቋማት አያቀርቡትም። ግን ደፈር ብሎ እንደውም እኔ ስገባ አይቼ ነበርና መጀመሪያ ያን ባለጉዳይ አክማችሁት አውርታችሁት ምናምን ነው የዚህን ያህል ተጠንቅቃችሁ ሁለት class ምናምን አዘጋጅታችሁ ይህንን ወደ ማህበረሰቡ እንዲደርስ ስላደረጋችሁ ለሙሉ crew እዮሃ ሚዲያን በጣም ነው የምናመሰግነው። ያበልጽግልን፣ እድሜ ይስጥልን ነው የምለው። እንግዲህ ድርጊቱ ተፈጽሟል። ከዚህ የበለጡ ድርጊቶች እጃችን ላይ አሉ እና ድርጊቱ የቤተሰብን ክብር አስበልጦ ማንነትን አስበልጦ የተደበቁ የተቀረቀሩ ከዚህ በላይ የሚበልጡ ትልልቅ የምንላቸው የሚዘገንኑ ታሪኮች አሉ። ይሄ ወደ አደባባይ አንድ ደፋር እናት ይዛው ስለወጣች ነው እንጂ በጣም ብዙ አሉ። ከየትኛውም ነውርና ኃጢአት ማምለጥ አትችልም። ጊዜው የሚዲያ ጊዜ ነው። በቃ አታመልጥም። የትኛውም ነውር ሰርተህ አታመልጥም። በቃ ትመጣለህ። የት ሚዲያ ላይ ትሰጣለህ። ቤተሰቦች ያፍሩብሃል፣ ልጆች ያፍሩብሃል። ድርጊቱ የትም አካባቢ ይደረግ፣ የትም ሰፈር ይሁን ነውር ነው፣ ኃጢአት ነው፣ ወንጀል ነው። ወንጀልና ነውሩ ኃጢአትነቱ አካባቢውን አይወክልም። እኔ አዲስ አበባ ልጅ ነኝ። ይሄ ድርጊት አዲስ አበባ ላይ ከተደረገ የአዲስ አበባ ልጅ አይወክልም። ድርጊቱ ግን ነውር ነው፣ ኃጢአት ነው፣ ወንጀል ነው። ይሄን ነው መቃወም ያለብን።
እኛ ደግሞ እኔ በግሌ ከቴዲም ጋር ባህር ዳር መደበቂያችን ናት፣ መሸሸጊያችን ናት። ማህበረሰቡን እናውቀዋል። እንዲህ አይነት ድርጊት ሲፈጸም እኛ ስንጨው ስልካችን እረፍት የለውም እየተደወለ አዝነዋል። የባህር ዳር ህዝብ ሙሉ ለሙሉ ነው በዚህ ጉዳይ ላይ ያዘነው። እኔ ይህን ድርጊት በፈጽመው ማህተቤን አይወክልም፣ ሃይማኖቴን አይወክልም። እኔ ነኝ የፈጸምኩት። ሃይማኖቴማ እንኳን እንደዚህ አይነት ድርጊት ላደርግ ቀርቶ አይቼ ከተመኘው እንኳን ኃጢአት እንደሆነ የነገረችኝ ሃይማኖቴ። እኔ ግን ከዛ አልፌ ከሰውነት ርቄ ተራቁቼ በምፈጽመው ወንጀልና ኃጢአት የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆንኩ ቤተክርስቲያን መወቀስ የለባትም፣ እኔ ነኝ መወቀስ ያለብኝ። ስለዚህ ቲፎዞ አንሁን፣ ለእንደዚህ አይነት ድርጊት ቲፎዞ አንሁን፣ ደጋፊ አንሁን። የሆነ ማህበረሰብን ለማጠልሸት ፈልገን አይደለም እየተዋጋን ያለነው። በቃ በዚች ህፃን ልጅ ይቁም እያልን ያለነው ይሄ ነው። በቃ ትኩረት ስጡት። እንዴ አሁን እኮ ሰሞኑን እየተወራበት ያለውን ጉዳይ ታውቃለህ አይደል? አንድ የመንግስት አካላት የአዲስ አበባ ከንቲባ የትልልቅ የመንግስት ተቋማት የደከሙበት የለፉበትን አንድ ዛፍ ብትገጭ፣ ሲጃራ ወረቀት ብጥል፣ በዛ ሳይክል በሚሄድበት አካባቢ ላይ በእግር ብትሄድ ህግ ወጥቷል እኮ ጠንከር ያለ ህግ። ስለዚህ ምን ታደርጋለህ? ተጠንቅቀህ ትሄዳለህ። ኪስህን የማይመጥን ቅጣት ስለሆነ። ስለዚህ ለእጽዋት፣ ለዛፍ፣ ለመንገድ የወጣው ህግ ማህበረሰቡን የዚህን ያህል ካነጋገረው እንዴት ነው ለአንድ ጨቅላ የ7 ዓመት ህፃን ልጅ ይሄ ህግ ሊያንስ የሚችለው? ይሄ ነው ጥያቄያችን። ልጓሙ ላልቷል፣ ልጓሙ ይጥበቅ እያልን ያለ። ስለዚህ ለአንድ ዛፍ ለአንድ መንገድ የወጣው ህግ ማህበረሰቡን አስደንግጦት በስርዓት እየመራው ከሆነ ለደፋሪዎች ለገዳዮች ከዚህ በላይ ለምንድን ነው የሚያወጣው? ከመልከፍ ይጀምር፣ ሴት ልጅን ከመጎንተል ይጀምር። ስለዚህ ህጉ ላይ ትኩረት አድርጉ። እኔ ቅድም ያልኩት ያ ነው። ምክንያቱም ታስሬ ያውቀዋል። እንዲህ አይነት ወንጀል የፈጸሙ ሰዎች ገና ወንጀሉን ፈጽመው ሲገቡ ያውቁታል፣ ስንት ዓመት እንደሚፈረድባቸው፣ መቼ ማረሚያ እንደሚወርዱ ያውቁታል። ህጉን ጠንቅቀው ያውቁታል። እኔ አሁን 35 የሚባል ህግ አላውቅም፣ 540 የሚባል ህግ አላውቅም። እነሱ ግን ያውቁታል። ብትክድ ባትክድ ገብቷል ባል በሆነ ቦታ ህጉን አንቀጹን ጠንቅቀው ቁርጥም አድርገውት ከአንድ ጠበቃ ከአንድ ዳኛ በላይ ህጉን ያውቁታል። መቼ እንደሚፈቱ እንዴት እንደሚፈቱ ያውቁታል። ስለዚህ ህጉን ነው ያም ጥያቄ አለኝ። ተረዳኛ በኋላ ምናልባት ሞት የሚያስፈርድ ህግ ላይ 25 ዓመት የፈረደ ዳኛ ቢሆን ኖሮ ማን ይለቀዋል? ማን ይለቀዋል? አየህ ህጉን። አንዳንድ ሰዎች አሉ በማማለጃና በተለያየ ምክንያት በወገንተኝነት ህግን የሚያሳንሱ፣ እነሱ በወሰኑት ነገር ተመዝነው እንፋለማቸዋለን። አሁንም የአንዲት ጨቅላ ህፃን ልጅ ማህፀን ተተልትላ በአሸዋ ታፍና ተደፍራ መገደል ነው እንጂ ለኔ ጉዳይ አካባቢው አይደለም። የትም ይደረግ በምንም ሁኔታ ይሁን ድርጊቱን የፈጸመው ሰው ግን ወንጀለኛ። አመሰግናለሁ።
ቴዲ።
መልካም፣ እንግዲህ ያያ ብዙዎቹን ነገር ጠቃቅሷቸዋል። ጥቂት ነገር ብቻ ነው ማለት የምፈልገው። የመጀመሪያው በዚች ህፃን ልጅ ሁኔታ ላይ አጠቃላይ ሲሰጡ የነበሩ ጤናማ የሚሆኑ ጤናማ ያልሆኑ ሀሳቦችን እየተመለከትን ቆይተናል። በትክክል መታረም የሚገባውን ያያ specifically በደንብ ገልጾታል። ከአካባቢ፣ ከሁኔታ፣ ከማህበረሰብ፣ ከምናምን ጋር እየወሰዱ እየሰፉ፣ ከፖለቲካ ጋር እየሰፉ እያጣመዱ አጀንዳ ነው እንደዚህ ነው እንዲህ። መኖር ይቀድማል። መጀመሪያ እኮ ፖለቲከኛ ለመሆን መኖር ይቀድማል። በየትኛውም ሁኔታ በኢኮኖሚ survive ለማድረግ መኖር ይቀድማል። መኖር ጉዳያችን ካልሆነ፣ ስለ መኖር አንስተን ስለ ፍትሃዊነት አንስተን ካልተነጋገርን ስለ የትኛው ነፃነት ነው የምንናገረው? ይሄ በጣም መታየት መቻል አለበት። የትኛውም ለዚች ሀገር እታገላለሁ የሚል አካል እኮ center ማድረግ ያለበት የህዝብ ነፃነት ላይ ነው። የህዝብ ነፃነት የሚጀምረው ከሰላም፣ ሰላም ተሰምቶ ወጥተህ መግባት መቻል አለብህ። በእንደዚህ አይነት ደግሞ ግላዊ ጥቃቶች አካባቢ አይመዘን። በዚህ ሁኔታ ላይ እዮሃ ላይ ከተለቀቀ በኋላ እግዜር ይስጣቸው ጉርሻዎችም ላይ እንደዛ ከተቀጣጠለ በኋላ በእኛም በኩል እንደዛ መቀባበሎች ከሆኑ በኋላ ፍጹም የሆነ አንድነት ነው ሲታይ የነበረው። ከዚህ ቀደም በፖለቲካዊ እይታ እንኳ ተከፋፍለው በብሔርም በምንም እንትን ሲሉ የነበሩ ወገኖች repost ሁሉ ሲያደርጉ ነበር። የእኛም ቪዲዮ ሲሰሩ ነበር። በገባቸው መንገድ ወዴት ነው የምትመራው ይሄን ነገር? በሰብአዊነት ልትታገለው የሚገባህን፣ በሃይማኖት ልትታገለው የሚገባህን፣ በህግ ልትታገል የሚገባውን ነገር ወደ የትኛው ኮሮጆ ነው የምትወስደው? እንዴ እኔ በጣም የሚገርመኝ ነገር የተሻለ ዓለም ላይ እየኖሩ ከሀገር ውስጥ እንደው ደህና ጸበል ያልተረጩ፣ ጸበል ያልተጠመቁ፣ ከሀገር ከወጡ በኋላ ለአእምሮ ህመማቸው በቂ መድኃኒት ያላገኙና የጠፋላቸው ሰዎች በሚያነሱት ጉዳይ ስም መጥቀስ አያስፈልገኝም። እነሱ ማግዘፍ ነው የሚሆነው። የመጨረሻ ወራዶች፣ ሰው ያልሆኑ፣ ሃይማኖት የሌላቸው፣ እንወክላለን የሚሉት ብሔር እንደው አማራን እንወክላለን ብለው ተነስተው የአማራ ህዝብ ችግርና ጥማት ያልገባቸው፣ ለዛ ህዝብ ያላዘኑ፣ አንድ ይችን የምታክል ስንዴ ያልሰጡ ያልለገሱ፣ ዘላለም ወንበር ላይ የደረቀ ወንበር ላይ ተቀምጦ ወገቡ እስኪጎብጥ ድረስ ነገር እየነዛ ባለ ኃይል እንደዚህ አይነት የሰብአዊነት ሚዛኖች አቅጣጫ እየሳቱ መሄድ መቻል የለባቸውም። ትናንትና እንግዲህ እሁድ ነው። እሁድ ምሽት ጀምሮ በጣም በቃ ሚዲያቸውን ከፍተው ያለ ሀፍረት ሲናገሩና የታባቷ እንዴ እኔ አንዳንዴ እኮ ምንም አላረገም ማለት እኮ ይሻላል። እንዴት ስድብ ትጭንበታለህ ላይ? እንዲህ አይነት ጋጠ ወጥነቶች ኢትዮጵያ አይደሉም፣ ሰብአዊነትም አይደሉም። ስለዚህ በአጠቃላይ እንደው ቢቻል እንግዲህ እኔ በጣም ገፍተው ቢሄዱ ብዬ የምለው በዓለም አቀፍ ደረጃ የህግ ተጽዕኖ ማሳደር የሚችሉ ሰዎች በተለያየ ዓለም ጥግ ቆመው ኢትዮጵያ ውስጥ ያለውን ሁኔታ በአግባቡ ሳይረዱ ሰብአዊነትም ሳይገባቸው፣ ኧረ የምን ኢትዮጵያዊነት፣ እንደዚህ ጸብ የሚዘሩ፣ ስም የሚያጠፉ፣ ሀገርን ለመኖር ሰው መብቱ ተከብሮ በሀገሩ እንዳይኖር ጠብን የሚዘሩ፣ ስድብን የሚዘሩ ሰዎች እንደው የሆነ በዓለም አቀፍ ሕግ ስምምነት ተፈጥሮ እየተነጠቁ ልክ በኮንፌዴሬሽን መስፈርት ኢንተርፖል እኮ ስራ ይሰራል አይደል? ሀገር ውስጥ የሆነ ወንጀል ተሰርቶ ዱባይ ቢሄድ የሆነ ሀገር ቢሄድ ተጎትቶ ይመጣል። ልክ በእንደዚህ አይነት ሁኔታ እንዲቀጡ መሆን መቻል አለበት። ይሄን ህዝብ እየረበሹት ነው፣ እየበከሉት ነው። እነዚህ ሰዎች እንዲህ ነው ሊቆሙ ሊቋረጡ ይገባል። በቃ እንዲህ አይነት ሰዎች እንዲታቀቡ ከእንዲህ አይነት አድራጎት ማሳሰብ እፈልጋለሁ። በሁለተኛ ደረጃ የህፃን ሄቨን ጉዳይ እኛ የሰራነው ቪዲዮ ላይ ገልጸነዋል። የህፃን ሄቨን ጉዳይ ብዙ እንደ ሄቨን ያሉ ህፃናት የደረሰባቸው እንግልት ማሳያ ነው። ሄቨን ስለሆነች ብቻ አይደለም፣ እንደ ሄቨን ያሉ መከራዎች ኢትዮጵያ ላይ በዝተው ተጭነው ስለመጡና እዚህ አንገት በቃ ህቅ ስላለ የተነገረ። ስለዚህ በእንደዚህ አይነት ሁኔታ የሚመለከታቸው ባለድርሻ አካላት ገና አልተንቀሳቀሱም። ሴት እህቶቻችንን መጠበቅ መቻል አለብን። ሴት ልጆቻችንን መጠበቅ መቻል አለብን። አሁን እያገረሸ እኮ ነው እየመጣ ያለው የመደፈር እንትን እኮ ወንድ ለወንድ ሴት ለሴት እየሆነም እኮ መከራ እያየን እኮ ነው። ውጡና ተናገሩ። በባለስልጣናት ዙሪያ ያላችሁ ጥሩ ጸሐፊዎች ያላችሁ እነ ዳንኤል ክብረት ውጡና ጻፉ እንጂ ይሄንን ተናገሩ እንጂ። አይ አይሆንም፣ በፍጹም ሰብአዊነት ልንዋጋው የሚገባ ነገር ስለሆነ ተንቀሳቀሱ። ገና ነው የሚመለከታቸው አካላት ገና አልጻፉም፣ ገና አላወገዙም፣ ገና ህግ አላጸኑም። የኢትዮጵያን ህዝብ ጥሪ ተከትሎ overnight ነው ይሄ ነገር መወሰን የነበረበት። በቃ ከዚህ በላይ ምን አለ? በሌላው እሺ እንገዳደል፣ በፖለቲካ በዘር በምናም በምናም ብዙ ሆነ fact መለየት እስኪያቅተን ድረስ ደርሰናል። አሁን በሰብአዊነት ህጎች ግን መግደልና መጨከን መቆም መቻል አለበት። ስለዚህ ይሄ በቃ ሊባል የሚገባው ጉዳይ ነው። ልንንቀሳቀስ ይገባል። ምንም even ኢትዮጵያዊነት መስፈርቱ አይደለም። ለዚህ ከኢትዮጵያዊነትም ይገዝፋል። ምን ነው አውስትራሊያ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳ ደረጃ የማናውቃቸው የሌላ እምነት አባት ሆነው ነገር ግን የኦርቶዶክሳዊ ስነ ምግባርን በመላበሳቸው ምክንያት በጥይት ነው በጩቤ አንድ ልጅ ሰነቀረባቸው ብለን እኮ ስናወግዝ ከርመናል። ይሄ ጉዳይ ህንድ ቢያጋጥም፣ ይሄ ጉዳይ አሜሪካ ቢያጋጥም፣ ይሄ ጉዳይ እንግሊዝ ቢያጋጥም እኮ መጮህ አለብን፣ መናገር አለብን። መለኪያው ሰብአዊነት ስለሆነ ይሄ ነገር ፈጽሞ ሊታሰብበት ይገባል። አርቀን እናስብ ለማለት እወዳለሁ። በመቀጠል እዮሃ ሚዲያን በጣም ነው የማመሰግነው። ያያ ብሎታል። ስንገባ ጀምሮ ካየነው ነገር መጀመር ቢቻል በቃ ሰዎችን ተንከባክቦ ትክክል የችግራቸውን መጀመሪያ እስከ መጨረሻ ድረስ ተወጥቶ ኃላፊነት ወስዶ መንቀሳቀስ እንደናንተ ነው። ብዙ ሚዲያዎች እናያለን። እንደው መንፈሳዊነት የሚል ስም እንኳ ተሸክመው ምንም ኃላፊነት የማይሰማቸው፣ ለሃይማኖት የማይጠነቅቁ፣ ርዕሰ ጉዳዮችን ለሚዲያ ማሞቂያነትና ለገንዘብ ብቻ የሚጠቀሙ ፍጹም ስብዕና የጎደላቸው ብዙ የሚዲያ አካላትን እናያለን። በቃ እቺ ወንበር ላይ ያልቃል ሁሉም ጉዳይ። የእናንተ ግን እንደዛ ላይ ስቱዲዮ የተለየ ነገር የለውም። ሶስት ቀለም ተቀብቶ ነገር ግን የሰው አእምሮ ውስጥ ብዙ ነገር ለመፍጠር የሚሰራ ሚዲያ ሆኖ አይቼዋለሁ እና እግዚአብሔር አምላክ ያስፋችሁ ያጠንክራችሁ። እኛም መተን እንደው በተብራራ መንገድ ሀሳባችን እንድንገልጽ ስለጋበዛችሁን እጅግ እናመሰግናለን። እግዚአብሔር ይስጥልን።
ግን እንትን ለዚህ አካል የቀረቡ ሰዎች አሉ። በሴቶች ጉዳይ በዚህ ጉዳይ በጣም ጠንክሮ የሚሰሩ ሰዎች አሉ። ይሄ ወንበር ለነሱ ነበር የሚገባው። አጋጣሚ ሆኖ አንተኛ ጋር ስልኩን አግኝተህ ስለደወልክ ነው እንጂ እዚህ ወንበር ላይ ተቀምጠው ህመሙ ያላቸው፣ ቁስሉ ያላቸው፣ መናገር የሚችሉ ሰዎች አሉ። ጉዳዩ ላይ አጠንክረው የሚሰሩ ሰዎች አሉ። ያው እኛ የምንሰራውን ጉዳይ ታውቀዋለህ እና ግን እጅግ በተጣበበ ሁኔታ ነው። ዛሬ ደብረ ታቦር ነው፣ ሃይማኖታዊ ጉዳይ ላይ በሰፊ ነው የምንሰራው እና ምናልባት እንደው የመንቀልቀሉ አይደለም ወይም ደግሞ ለመናገር በፈለጉ አይደለም፣ ስሜታችንን ለመግለጽ ያክል ነው እዚህ ታላቅ ስቱዲዮ እዩዋ በጣም የማከብረው ወንበር ላይ ተቀምጠን የምናወራው እና እባካችሁ እባካችሁ ሴቶች ልጆች፣ ሴቶች እህቶች፣ ሴቶች እናቶች የሚኖሩባትን አገር ገንቡልን። ያለ እነሱ ህይወት የሚባል ነገር የለም። ስለዚህ እስከ ዛሬ የደረሰው ነገር ይበቃል። አሁን ግን ወጥተን እንናገር። ምክንያቱም ሱዳን ላይ ከደረሰው ጎርፍ፣ ኬንያ ላይ ከደረሰው የእርስ በርስ ጦርነት የእቺ ሕፃን ልጅ ጉዳይ ሊያንስ አይገባም። ወጥታችሁ ተናገሩ፣ ወጥታችሁ አውግዙ፣ ህጉን እባካችሁ አስተካክሉልን ማለት የምፈልገው። እዮሃ ሚዲያን በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
እኔም በጣም ነው የማመሰግናችሁ በእውነት እንደዚህ ሀሳባችሁን ምናልባት እንደውም በደንብ በተብራራ መልኩ ስለሰጣችሁ ከልብ አድርጌ አመሰግናችኋለሁ። ጊዜያችሁንም ስለወሰድኩኝ እንደዚሁ በተመልካቾች ስም ከልብ አመሰግናለሁ። የሚመለከታቸው አካላት ያው ከዚህም በፊት እንዳልነው ዛሬም እንደምደግመው እዚህ ሀሳብ ላይ ሀሳብ አለን የምትሉ የህግ አካላት፣ የመንግስት አካላት፣ የትኛውም ተቋም ሊደውልልን ይችላል። እኛ ያው ማህበረሰቡን ለማገልገል ነው እዚህ ቦታ ላይ የቆምነው። ስለዚህ ደውላችሁ ሀሳባችሁን ልትገልጹ ትችላላችሁ። በነገራችን ላይ ከእናንተ ቀጥሎም የጋበዝኳቸው ሰዎች አሉ። እነሱም እንግዲህ ሀሳባቸውን ለተመልካች ያደርሳሉ ማለት ነው። መልካም በዓል ይሁንላችሁ። እግዚአብሔር ያክብርልኝ። በርቱ። በተለይ እንደዚህ አይነት movement ኦችን እንደ ወጣትም ሆነ ስታስበው ብዙ ነገሮች ያስፈልጉናል። ቅድም እንዳልኩት ነው፣ ማህበረሰብን ሀሳብን ለመቀየር የምንዘራቸው፣ የምናወራቸው፣ እንዲያዩ የምናደርጋቸው እንዴት ትፈርዳለህ? How could አሁን አንድ ሰው እንዴት ሊፈርድ ይችላል አንድ ሰው ላይ? Because ባልሰጠኸው ነገር ላይ ገባ ልጅህን የምትሰጠውን አይደለም የሚሆነው አይደል? የመጀመሪያው እኮ ለልጅ የመጀመሪያ ተቋሙ ወላጁ ነው፣ አባቱ፣ እናቱ። በዓለም ላይ ለአንድ ልጅ በዓለም ላይ ሙሉ የሚደረግን ጦርነት እኮ አንድ አባቱ የሚመክት ይመስሏል ለአንድ ህፃን ልጅ መከለያው ነዋ፣ መሸሸጊያው ነዋ፣ መደበቂያው ነዋ። ስለዚህ የምንሰጣቸውን ነው መጠበቅም ያለብን። እንደ ማህበረሰብ የጎደሉን ነገሮች አሉ። ሁሌ እላለሁ እኔ እንግዲህ በተለይ በስነ ልቦና አንጻር ብዙ ክፍተቶች አሉብን፣ በቃ በጣም ብዙ። ስለዚህ እዚህ ላይ መሰራት አለበት። በትምህርት ቤቶች ላይ፣ በእምነት ተቋማት ላይ፣ በሁሉም ቦታዎች ላይ ተረባርበን ከሰራን ምናልባት ነገን ጥሩ ማድረግ እንችላለን ብዬ አስባለሁ። እግዚአብሔር ያክብርልኝ። እናንተም በርቱ። በአንድ ጥሪ ነው ወዲያውኑ ሀሳባችንን የተቀበላችሁት። እንግዲህ እኛም ደግሞ እኛ ባስፈለግን ጊዜ በሙሉ እንገኛለን። በዚህ አጋጣሚ እንግዲህ የተከበራችሁ ተመልካቾቻችን ዛሬ ከያያ ዘልደታና ቴዶ ዘሩፋኤል ጋር የነበረኝ ቆይታ ይህንን ይመስላል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።